ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምናላችሁልኝ፣ እንደምንሰነበታችሁ። ይኸው ዛሬም ምርጥ ጸጉር የሚያሳምርና የሚያብለጨልጭ ጸጉርና የሚያረዝምና የሚያበዛ በደንብ አድርጎ የሚያሳድግ ቪታሚን፣ እንደገና ለጭንቅላትም ሰላም የሚሰጥ ጉደኛ የሆነ ክሬም ሰርቼላችኋለሁ። ዛሬ በረፍታችሁ ዘና ፈካ እያላችሁ እንድትቆዩኝ፣ በሌላ ቪዲዮ እስከምንገናኝ ሌላ ሌላም ብዙ ጠቃሚ ነገሮችና ሌላ ጊዜ ደግሞ ጎጂ ነገሮችን እንመካከራለን። ወገኖቼ መሩልኝ። ጸጉራችን ደግሞ እኛ መልካችን ያምራል። ጸጉራችን ደግሞ ራሳችን መንከባከብ አለብን። በተለያየ ነገር መጉዳት የለብንም። በእሳትና በአበጣጠርና በአመጋገብና ውሃ ካለመጠጣት የተነሳ ጸጉር በጣም ስለሚጎዳ፣ ስለዚህ ብዙ ብንነጋገርበት ጥሩ ነው። እንደገና ደግሞ stress ማብዛት እና ውሃ ለመጠጣት፣ ተመጣጣኝ ምግብ ያለመብላት ወይ diet ለማድረግ ወይንም ዳቦዎችና እንጀራዎች፣ ነጫጭ ነገሮች ብቻ በመብላት እነሱ ጸጉር ፕሮቲን ከማነስና ቫይታሚኖች iron የመሰለ፣ እንደገና ነሐስ ማለት ምን እንደሆነ አላውቅም። በአማርኛ ነሐስ ነው መሰለኝ እና ብረት ነው፣ እሱም ብረት ነገር ነው። እንደገና እሱም ከማነስ ሰውነታችን ውስጥ ቫይታሚን ዲ ከማነስና ብዙ ቪታሚኖች ከማነስ በጣም ጸጉራችን ይጎዳል። ያው የውስጣችንና የአመጋገባችንን ይዞ ነው ፊት ለፊት የሚታየው። ጸጉሬ ለምን ተጎዳ ለምትሉ ወገኖቼ፣ ወንዶችም ሆነ ሴቶችም እና ጥሩ ምክር ነው ያልኩትና ለራሴ ተሞክሮ ሞክሬ የጠቀመኝን፣ የራሴን ጸጉር ያሳመረልኝና ያሳደገልኝን ለእናንተም ላካፍላችሁ ብዬ ነው። እናንተም share፣ subscribe ኡን እንዳትተዉ፣ like አድርጉ። ቪዲዮውን እስከ መጨረሻ ተከታተሉት፣ በጣም ይጠቅማችኋል። ቤት ውስጥ ቁጭ ስትሉ ራሳችሁን ዘና አድርጋችሁ ትንሽ ለራሳችንን ጊዜ መስጠት ያስፈልጋል። ዝም ብለን በሆነ በሆነ ነገር ጊዜ ከመጨረስ፣ ይሄ ደግሞ አንዴ ጸጉራችን ላይ አድርገን ነው ስራ እየሰራን ቤት ውስጥ እያበሰልንም ሆነ እያወራንም ሆነ እየተመለከተንም ሆነ እንደዛው እየተባለ ጸጉራችን ውስጥ ብዙ ለአይምሮአችንም ሆነ ለራሳችንም ዘና ያደርገናል። ከጭንቀቱና ከ stress ኡ ያስወጣል። እንደዚህ ለራስ ዞር ብሎ ራስን መንከባከብ ማለት ነው። እና ራሳችሁን እንድትንከባከቡ በሚጠቅም ነገር፣ በማይጠቅም ነገር የባሰ ጸጉር እንትን ማለቱም መልፋቱም ምንም ዋጋ የለውም። እና የሚጠቅማችሁ ነገር ይዤ መጥቻለሁ። ጉደኛ ክሬም ተከታተሉኝ። ተመልሼ መጥቻለሁኝ። ይሄም ጉደኛው ጉደኛ የምላችሁ እና ክሬሙ ምንድን ነው? የአረንጓዴ ክሬም ነው። አረንጓዴው ክሬም 2 ማንኪያ ሩዝ ለአንድ ሰው ብቻ ስለሆነ 2 ማንኪያ ሩዝ በደንብ አጥቤ፣ ያገኛችሁትን ሩዝ፣ ውድ ነው ርካሽ ነው በስመቲ ነው አቡካስ ነው ሻዕላኔ ነው ምናምን እያላችሁ አትጨነቁ። መስሪ ያገኛችሁትን የኢትዮጵያም ሩዝ ይሁን ሩዝ ሩዝ ነው። እንደውም የኢትዮጵያ ሩዝ ቢሆን በደንብ ዝናብ ላይ ስለሚበቅል እሱ ይሻላል መሰለኝ። እና እሱን 2 ማንኪያ ቀቀልኩኝ። እንደገና ደግሞ ምንድን ነው የጨመርኩት? ማር ጨመርኩኝ፣ yogurt ጨመርኩኝ፣ እንቁላል ጨመርኩኝ፣ የጎመን ዘሩን ውሃ ጨመርኩኝ። ያው ለራሴ ከምቀባው ነገር ዛሬ ላካፍላችሁ ብዬ ነው። ሳምንት ሙሉ በተለያየ ነገር ያጨናነቅነውን ጭንቅላታችን አሁን ደግሞ ትንሽ አይምሯችንን ማሳረፍ፣ ራሳችንን መንከባከብ፣ ጸጉራችንን ማሳመር አለብን። ይሄውና ይሄን ይመስላል። ይሄ አረንጓዴው ምን የመሰለ፣ ይሄ ደግሞ ለቀረ ከቀረ ከተረፈ ከጸጉሬ ላይ በዚህ ቪዲዮ ስታይ ጎረቤቶቼም ጓደኞቼም ወዳጆቼም ከች ብላችሁ፣ ያው ኮሮና ስለሆነ ቀባችኋለሁ አልልም። እናንተ ከች ብላችሁ መውሰድ ትችላላችሁ። ቀድሞ የመጣ ሰው ማለት ነው። በኋላ ሳትነግሪኝ እንዳትሉኝ ይሄው ነግሬያለሁ። የተረፈውን ወስዶ መቀባት ይችላል። እኔ እሰጣችኋለሁ። በር ድረስ አምጥቼ የቀረውን እሰጣችኋለሁ። ይሄው ለአንድ ሰው ይበቃል።
እንደውም ብዙ ነው። ይኸው እኔ አሁን 2 ማንኪያ ሩዝ በደንብ አጥቤ ቀቀልኩትኝ። በደንብ በሰለ። በደንብ አጠብኩትኝ። መጀመሪያ ግን ውሃ ጨምሬ ጨው የለም ምን የለም ዝም ብዬ በባዶ በትንሽዬ ድስት ውሃ በርከት አድርጌ ጨምሬ ቅቅል አረኩት። ሲበስል ፈጨሁትኝ እና አሁን ይሄ ለራሴ ስለምቀባው እዚህ አሁኑኑ ስለምቀባው ማር እጨምርበታለሁ። ይኸው መጀመሪያም ትንሽ ጨምሬበታለሁ። ያው ማር ነግሬያችኋለሁ እኔ ምንም እንደማይጎዳኝ። እንደገና ደግሞ ሌላ ጊዜ ደግሞ ሻምፖ እንዴት አድርጋችሁ እንደምትጠቀሙት። ይሄ ደግሞ ለምንድን ነው አረንጓዴ የሆነው? ይሄንን ጨመርኩበት፣ የጎመኑን የሰናፍጭ ጎመኑ የሰናፍጭ ቅጠሉን ቀቅዬ ጨመርኩበት እና ጸጉሬ ይሄ ሊበቃኝም ላይበቃኝም ይችላል እና በብዛት በጣም ይሄ የጎመኑን የሰናፍጩን ቅጠል በጣም ጸጉሬን አበዛው እና ይሄ ሩዙ ደግሞ ሽበት እንዳይወጣብን ጥቁር በጣም የሚያምር color የማያስፈልገው የሚያብለጨልጭ color ያለው ጸጉር ያበቅላል። ግን በሳምንት ከቻላችሁ ሁለቴ ብትቀቡት በጣም ምርጥ ነው። እኔ በሳምንት አንዴ ነው የምጠቀመው እና ተጠቀሙ ትላለሁኝ። በጣም ምርጥ ነው። ለራሳችንም አንዳንዴ ጊዜ መስጠት ያስፈልጋል። ማር ደግሞ በጣም ምርጥ ነው። ትንሽዬ አቼቶ ብታደርጉበትም ፎረፎር ላለባችሁ አቼቶ አድርጉበት። ፎረፎር ለሌለባችሁ ግን አታደርጉበት፣ አያስፈልግም። እና ይሄ በጣም ምርጥ ነው። ሌላ ጊዜ ደግሞ ምን አይነት እንትን ነው አሁን ይሄ ዘይት ጨምሬበታለሁ። የምትፈልጉትን ዘይት ያላችሁን ቤት ያፈራውን ያለውን ግዴታ ይሄን ዘይት አክሌ ዘይት ብዬ መጥራት አልፈልግም። ለምን እንዳቅሙ እኛ ሌላ ሀገር ያለን ሰዎች ብናገኝ ሌላ ሀገራችን ያሉ እህቶቻችን ወንድሞቻችን ላያገኙ ይችላሉ። እና ውሃ ብዙ ጠጡ። ውሃ ጤና ነው። አረንጓዴ ነገሮችን ከቻላችሁ ለማምረትም ሆነ የሀገሬ ሰዎች ለማምረትም ሆነ ለመብላት ወደ ኋላ አትበሉ። እነሱ ካልጠቀሙ አይጎዱም። ይሄም ካልጠቀመ አይጎዳም። እኔ allergic ካለባችሁ እጃችሁ ላይ ወይ እኔ እንቁላል ስላደረኩበት እንቁላል ላይ እንቁላል allergic ያለበት ሰው ወይንም yogurt allergic ያለበት ሰው፣ የጎመኑ ደግሞ እኔ ሙከራው የለኝም፣ የጎመኑ allergic ያለበት ሰው ምናልባት ሊሆን ይችላል። ትንሽዬ እንዲህ አድርገን ቆዳችን ላይ እንዲህ አድርገን መሞከር እንችላለን። ለትንሽ ሰዓት ቁጭ አድርገነው ከዛ በኋላ allergic እንደሌለው ካወቅን በኋላ መቀባት እንችላለን። እና ውሃ መጠጣት በጣም ምርጥ ነው ለጤና ለጸጉራችንም። ጸጉርም እንደ ሰውነታችን እንደ ቆዳችንም ነው። ያው ከኛ ላይ ነው የሚወጣው የሚበቅለው፣ የራሳችን የውስጣችንን ነው የሚያሳየው። እና እንክብካቤ ያስፈልገዋል። ሁሌ የሆነ ቅባት ነገር ያስፈልገዋል። ብዙ ጊዜ በሙቅ ውሃ እንዳትታጠቡት፣ በጣም ቀዝቃዛ ሳይሆን ዝም ብሎ እንደው የማይሞቅም የማይቀዘቅዝም ውሃ ለጸጉር በጣም ምርጥ ነው እና በጣም ያሳድጋል፣ ያሳምራል። ይሄ እና እረፍትም ይሰጣል። ማርም አለው ዘይትም አለው። የምትፈልጉትን ዘይት አድርጉበት እና ምርጥ ክሬም ነው ይሄ፣ ተጠቀሙት። ለራሳችን ጊዜ እንስጠው፣ አንዳንዴ ያስፈልጋል። ሁልጊዜ ለዱንያ መሮጥ ወይንም ለሆነ ለወሬ መሮጥ እና ለኃጢአት መሮጥ ምንም ዋጋ የለውም። እና ይሄ ነው የሚሻለው ወገኖቼ። ዘና በሉ፣ ፈካ በሉ። መልካም ቅዳሜና እሁድ። የተለያየ ሀገር ያላችሁ ወገኖቼ በጣም አመሰግናለሁ። በጣም ደስ ይላል እየተከታተላችሁኝ ስለሆነ፣ በጣም ሞራል እያገኘው ስለሆነ ነው ይህንንም የሰራሁት። Share subscribe ኡን አትርሱ። ፈካ ዘና እያላችሁ ተቀቡ፣ እመሩ፣ ዘንጡ። መተጣጠብ ጤና ነው። መተጣጠብ ንጽህና ለራስ ነው። ንጽህና ውስጥ ደስታ ይዘራል። በራስ መተማመን ያመጣል። ያለመታጠብና ውሃ ለማግኘት፣ ውሃ ከሌለው ዛፍም ይደርቃል። ውሃ ያለማግኘት፣ ውሃ ያለመጠጣት እና ብዙ ጉዳት ያደርሳል በሰውነታችን ላይ፣ በአይምሯችን ላይ፣ በሰውነታችን ላይ፣ በጤናችን ላይ ብዙ ጉዳት ያመጣል። ውሃ ታጠቡበትም ጠጡትም። በቃ ውሃ አላህ ሁሉ ነገር በዚህ ምድር ላይ ነፍስ ያዘራላት በውሃ ነው። ውሃ ከሌለ ሁሉ ነገር ይደርቃል፣ ይደርቃል፣ ይደርቃል። ተራራ ይደርቃል። እንደው አረብ ሀገር ያላችሁ ተራራ ሀገር የምታዩ ዝናብ የሌለበት ቦታ ላይ ድንጋዩ ራሱ ተሰነጣጥቆ ነው የምታዩት፣ ስንጥቅጥቅ ብሎ ከሙቀቱና ከድርቀቱ ብዛት ማለት ነው። ስለዚህ ውሃ ብዙ ጠጡ፣ ታጠቡ። መታጠብ ጥሩ ነው።
መታጠብ ቆዳን ያለሰልሳል፣ ያሳምራል። መታጠብ ከውስጥ ብዙ ሆርሞኖች አሉን፣ ብዙ ቀዳዳዎች አሉን በቆዳችን በኩል እና ሰውነታችንም ውሃ ያገኛል። በአፋችን የጠጣነው ካልደረሰው የታጠብንበትም ይደርሰዋል። እና ስንታመም መሰቃየቱ ምንም ፋይዳ የለውም። መጀመሪያ መጠንቀቅ ነው። እና እመሩልኝ፣ ዘና በሉልኝ። ዛሬ መልካም እሁድ፣ መልካም ቅዳሜ፣ መልካም እረፍት። ከቆንጆ አዝናኝ የሆነ ሽታው ራሱ ደስ ሲል እና ይህን እየተቀባችሁ ዛሬ እመሩልኝ ወገኖቼ፣ ዘና በሉ። በሌላ ቪዲዮ እስከምንገናኝ ድረስ እንደገና ደግሞ ሻምፖ፣ ምርጥ ሻምፖ ሰርቼ ያሳያችኋለሁኝ። ምንም ጉዳት የለውም፣ ጠቃሚ ነው። ተከታተሉኝ። ሰላም እንገናኝ። ሰላም።